ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ቴሌቪዥን ነው። አራት ማዕዘን ጀምሯል። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦች። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ዋና ስራ አስኪያጅ ኢንጂነር ስመኘው በቀለም በአዲስ አበባ በመስቀል አደባባይ በመኪናቸው ውስጥ ሞተው ተገኙ። የሐረር ከተማ ጥንታዊነቷና የበርካታ ቅርሶች መገኛ እንደመሆኗ በቱሪስቶች እየተጎበኘች እንዳልሆነ አስጎብኚዎች ተናገሩ። በቀድሞው የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚመራው የአፍሪካ ህብረት የምርጫ ታዛቢ ተልዕኮ በዚምባብዌ ስራውን ጀመረ። አብራችን ቆዩ። የታላቁ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ዛሬ ጠዋት በመስቀል አደባባይ ሞተው ተገኙ። ፖሊስ የአሟሟታቸውን ዝርዝር ሁኔታ ለማወቅ ሕይወታቸው አልፎ በተገኘበት መስቀል አደባባይ መኪና ውስጥ የፎረንሲክ ምርመራ አድርጓል። ለተጨማሪ መረጃም አስከሬኑ ወደ ቅዱስ ጳውሎስ ሆስፒታል ተልኳል። የኢንጂነር ስመኘው በቀለን አሟሟት በተመለከተም ፖሊስ ምርመራ እያደረገ እንደሆነ አስታውቋል። ኢንጂነር ስመኘው በቀለ ሕይወታቸው እስካለፈበት ቀን ድረስ የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ በመሆን ሲያገለግሉ እንደነበር ነው የሚታወቀው። ዘገባው የሙሉ ግርማይ ነው። ከዚህ ጉዳይ ጋር በተያያዘ ባልደረባችን ሙባረክ መሐመድ ኢንጂነር ስመኘው በቀለ በተገደለበት አካባቢ መስቀል አደባባይ ነው የሚገኘው። ያለውን ተጨማሪ ነገር ይነግረናል። እንዴት ውለሃል ሙባረክ? እስቲ አጠቃላይ መስቀል አደባባይ ጋር ነው ያለውና ኢንጂነር ስመኘው የተገደሉበት ወይም ሞቶ የተገኙበት አካባቢ ነውና እስቲ ያለው ነገር ምንድን ነው? የታዘብከው ያገኘውን መረጃ ካለ አካፍለን።
አመሰግናለሁ አንተነህ። እንግዲህ ዛሬ ረፋድ ላይ የተሰማው ዜና መላው ኢትዮጵያንን ያሳዘነ ዜና ነው። ላለፉት 6 ዓመታት እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ የግንባታ ፕሮጀክትን በዋና ስራ አስኪያጅነት ሲመሩ የነበሩት ኢንጂነር ስመኘው በቀለ ዛሬ ማረፋቸውን ተሰምቷል። እንግዲህ ዛሬ በዚህ በአዲስ አበባ መስቀል አደባባይ መኪናቸው ውስጥ ነው ሞተው የተገኙት። እንግዲህ የዋናው የሞታቸው መንስኤ ምን እንደሆነና በዋናነት በዚህ ሁኔታ ውስጥም በአጠቃላይ ምርመራዎች እጅግ በጣም አስፈላጊ በመሆናቸው ፖሊስ የሞቶ የተገኙበትን መኪና ለበለጠ መረጃ እንዲሁም ማስረጃ ለማሰባሰብ የፎረንሲክ ምርመራ ለማካሄድ ወደ ፎረንሲክ ምርመራ ወደሚካሄድበት አካባቢ ወስዷል። እንዲሁም አስክሬናቸውም ወደ ቅዱስ ጳውሎስ ሆስፒታል መሄዱን ነው የሰማነው። በአጠቃላይ እንግዲህ የመላው ኢትዮጵያን እንዲሁም ብሔር ብሔረሰቦችና ሕዝቦች አሻራ የሆነውን የታላቁን የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ላለፉት 6 ዓመታት ሲመሩ የቆዩ፣ እንዲሁም እንደሚታወቀው እንግዲህ ግድቡ የሚገኝበት ጉባ አካባቢ ያለው የአየር ጸባይ እጅግ በጣም አስቸጋሪና በጣም ለመንቀሳቀስም እጅግ በጣም አዳጋች የሆነ፣ በጣም በከፍተኛ የአስቸጋሪ የአየር ጸባይ ውስጥም ሆነው ላለፉት 6 ዓመታት ይህንን ፕሮጀክት በስራ አስኪያጅነት ሲመሩ የቆዩ ትልቅ የኢንጂነሪንግ ባለሙያ ናቸው። እናም በዋናነት ይህ የምህንድስና ስራቸው እንግዲህ በኢትዮጵያ የኃይል ዘርፍ ውስጥም የተለያዩ ትልልቅ የኃይል ማመንጫ ፕሮጀክቶች ግንባታን በባለሙያነት እንዲሁም በስራ አስኪያጅነትም መርተዋል። ኢንጂነር ስመኘው እንግዲህ ዛሬ እዚህ መስቀል አደባባይ ላይ ሞቶ ተገኝተዋል። ቅድም እንዳልኩት እዚህ መስቀል አደባባይ ላይ የእሳቸው መኪና ወይም ሞቶ የተገኙበት የተባለበት መኪና በሚገኝበት አካባቢም በርካታ ሰዎች ተመልክቻለሁ። እዛ አካባቢ ፖሊስ ምርመራ እያካሄደ እንዳለም ነው የተመለከትኩት። በዋናነት እንግዲህ ወደዚህ የቀጥታ የአየር ስርጭት ከመግባቴ በፊትም ያነጋገርኳቸው እዚህ አካባቢ የሚገኙ ሰዎች በኢንጂነሩ ሞት እጅግ በጣም እንዳዘኑ፣ እጅግ በጣም ከፍተኛ የሀዘንና ቁጭት ስሜት እንደተሰማቸውና ኢትዮጵያ ዛሬ ትልቁን የኢንጂነሪንግ ባለሙያ ማጣቷን ነው የገለጹልኝና በአጠቃላይ እዚህ አካባቢ ያለው መንፈስ ይህንን ይመስላል። አንተነህ።
ሙባረክ።
የኢህአዴግ ምክር ቤት የኢንጂነር ስመኘው በቀለን ህልፈተ ሕይወት አስመልክቶ የሀዘን መግለጫ መልእክትም አስተላልፏል። በዛሬው ዕለት ሐምሌ 19 ቀን 2010 ዓ.ም የታላቁ ህዳሴ ግድብ ግንባታ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ለጊዜው ምክንያቱ ባልታወቀ ሁኔታ ከዚህ ዓለም በሞት መለየታቸው ታውቋል። ኢንጂነር ስመኘው በቀለም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እውን እንዲሆን ከኢትዮጵያ ሕዝብና መንግስት የሰጣቸውን ኃላፊነትና አደራ ለመወጣት በከፍተኛ ቁርጠኝነት አገልግሏል። ደከመኝ ሰለቸኝ ሳይሉ ባደረጉት ርብርብም ታላቁ የኢትዮጵያ ህዳሴ ግድባችን አሁን የደረሰበትን ደረጃ እንዲደርስ ከፍተኛ አስተዋጽኦ አድርገዋል። ከታላቁ የህዳሴ ግድብ ግንባታ በተጨማሪ በሌሎች የኃይል ማመንጫ ግድቦችም አሻራቸውን አሳርፈዋል። ኢንጂነር ስመኘው በቀለ ከዚህ ዓለም በሞት ቢለዩም ትጋታቸውና ጽናታቸው በእያንዳንዱ ኢትዮጵያዊ ልብ ውስጥ ታትሞ የሚኖር ነው። የኢትዮጵያ ሕዝብና መንግስትም ታላቁን የኢትዮጵያ ህዳሴ ግድብ ግንባታ ከዳር ለማድረስ የሚያደርጉትን ርብርብ በማጠናከር የኢንጂነር ስመኘው በቀለን ህልምና ራዕይ እውን ያደርጋሉ። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ
ጣቢያ ውስጥም ሆነው ላለፉት 6 ዓመታት ይህንን ፕሮጀክት በስራ አስኪያጅነት ሲመሩ የቆዩ ትልቅ የኢንጂነሪንግ ባለሙያ ናቸው። እናም በዋናነት ይህ የምህንድስና ስራቸው እንግዲህ በኢትዮጵያ የኃይል ዘርፍ ውስጥም የተለያዩ ትልልቅ የኃይል ማመንጫ ፕሮጀክቶች ግንባታን በባለሙያነት እንዲሁም በስራ አስኪያጅነትም መርተዋል። ኢንጂነር ስመኘው እንግዲህ ዛሬ እዚህ መስቀል አደባባይ ላይ ሞቶ ተገኝተዋል። ቅድም እንዳልኩት እዚህ መስቀል አደባባይ ላይ የእሳቸው መኪና ወይም ሞቶ የተገኙበት የተባለበት መኪና በሚገኝበት አካባቢም በርካታ ሰዎች ተመልክቻለሁ። እዛ አካባቢ ፖሊስ ምርመራ እያካሄደ እንዳለም ነው የተመለከትኩት። በዋናነት እንግዲህ ወደዚህ የቀጥታ የአየር ስርጭት ከመግባቴ በፊትም ያነጋገርኳቸው እዚህ አካባቢ የሚገኙ ሰዎች በኢንጂነሩ ሞት እጅግ በጣም እንዳዘኑ፣ እጅግ በጣም ከፍተኛ የሀዘንና ቁጭት ስሜት እንደተሰማቸውና ኢትዮጵያ ዛሬ ትልቁን የኢንጂነሪንግ ባለሙያ ማጣቷን ነው የገለጹልኝና በአጠቃላይ እዚህ አካባቢ ያለው መንፈስ ይህንን ይመስላል። አንተነህ።
ሙባረክ። የኢህአዴግ ምክር ቤት የኢንጂነር ስመኘው በቀለን ህልፈተ ሕይወት አስመልክቶ የሀዘን መግለጫ መልእክትም አስተላልፏል። በዛሬው ዕለት ሐምሌ 19 ቀን 2010 ዓ.ም የታላቁ ህዳሴ ግድብ ግንባታ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ለጊዜው ምክንያቱ ባልታወቀ ሁኔታ።